ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ ቁርስ ነው የምሰራ። በጣም ቀላል የሆነ እዚህ ጋር ሻይ በቁርንፉድ እያፈላውኝ ነው። እዚህ ጋር ደግሞ ዱቄት አዘጋጅቻለሁ። ጨው አለኝ። ጨውና ዘይት ብቻ ነው የምጠቀመው። 2 ማንኪያ ወይ 1 ማንኪያ የሚሆን ዘይት ትጠቀማላችሁ፣ ልክ እንደ ዱቄታችሁ ልክ ማለት ነው። ከዛ ጨው አደረኩ። እናንተ ከፈለጋችሁ ትንሽ ስኳር ማድረግ ትችላላችሁ፣ ግን እኔ ጨው ብቻ ነው የምጠቀመው። እንደዚህ አርጌ በእንቁላል ማንኪያ በደንብ አርጌ መታወት። ያው መጀመሪያ ስመታው ስላልተመቸኝ ነው። እንደዚህ በደንብ አርጌ መተዋለሁ በእንቁላል ማንኪያ ማለት ነው። በዚህ ያህል ውፍረት አደረኩት። ይህን ይመስላል ውዶች። እንዲህ ጫን ጫን ስትሉት ውስጡ ይከፍትላችኋል ማለት ነው። በጣም ቀላል የሆነ ለቁርስ በማር በጅብን መጠቀም የምትችሉት እንዲሁም ደግሞ እንቁላል እዚህ ላይ ማድረግ ትችላላችሁ። ሌላ ሌላ አይነት ግብአት ሰርታችሁ እዚህ ላይ ማድረግ ትችላላችሁ ማለት ነው። ውዶቼ ስስት ያለች ናት። እናንተ ደግሞ ከፈለጋችሁ ወፈር አድርጋችሁ መስራት ትችላላችሁ። ጨው አረግበታለሁ። ቅንዶ በርበሬ ያለኝ አንድ እንቁላል ነው ያደረኩት። ከዛ ጨው፣ ቁንዶ በርበሬ። አሁን ውዶቼ ቅድም የመታሁትን እንቁላል እንደዚህ እላዩ ላይ ቀባዋለሁ ማለት ነው። ሙሉውን እንዲህ ካዳረስኩ በኋላ ገለበጠዋለሁ። እንቁላሉ እንደዚህ ሆኖ በስሏል አብሮ። ከዛ እዚህ ጋር ደግሞ ይሄኛውን ጅብን ከዛ እዚህ ጋር እንደዚህ ጠብሼዋለሁ። የቅድሙን ጅብን እንቁላሉን በጋገርኩት ቂጣ አሁንም እንደዚሁ አዳርሰዋለሁ። እንቁላሉን ከላይ ጨምሬ እስከ ዳር ጥግ ድረስ ከዛ እንደዚህ ገለበጥኩት። እንቁላሉን በዚህ በኩል አደረኩት ማለት ነው እንዲበስል። እንዲህ ስትጫኑት ክፍት ክፍት ይላል። በጣም ደስ ይላል ማለት ነው። እስኪ አብረን ይኸው እንደዚህ ሆኗል እንቁላሉ። አሁን ጅብን እቀባዋለሁ። ጅብኑን ቀብቼዋለሁ። እናንተ የምትፈልጉትን አንድ ጅብን ማድረግ ትችላላችሁ፣ ያለ ማድረግም ትችላላችሁ። እንዲሁ አድርጋችሁ ለብቻው እንትን ማለት ትችላላችሁ። እንዲሁም ደግሞ ሌላ ከቲማቲም ስልስ አዘጋጅታችሁ አብራችሁ ማድረግ ትችላላችሁ። ይኸው እንደዚህ በጣም ቀላል ጣፋጭ የሆነ ቁርስ ነው። ቶሎ የሚደርስ ቁርስ ነው ማለት ነው። ስሩት፣ ሞክሩት። ምንም አይነት ብዙ ነገር አይፈልግም። ጨውና ትንሽዬ ዘይት ነው። ከዛ በቃ እንደዚህ አሁን እንቁላሉ እንደዚህ አድርጋችሁ ታቀምጣላችሁ። እዚህ ይህን ይመስላል ውዶቼ። ውዶቼ ይኸው እንደዚህ ቁርሴ ደርሷል። ውስጥ ለሰዎች የሚሆነውን አስገብቻለሁ። ከዛ እዚህ ጋር ደግሞ ለራሴ ቅድም ካፈላሁት ሻይ ላይ ቀንሼ አምጥቻለሁ። በነገራችን ላይ ይሄ ቅርንፉድ ሻይ በጣም አሪፍ ነው፣ ጠጡት። ለብዙ ነገር ነው የሚጠቅመው፣ በተለይ ጥርሳችሁ ለሚያማችሁ ነው። እዚህ ጋር እንግዲህ ሳንዱሻችን ይሄ ውዶቼ፣ አሁን ደግሞ ለልጆቼ መሀል ልሰራ ነው። እዚህ ጋር ያረኩት ወተት ፈሳሹንና እርጎን ያደረኩት ይሄኛውን፣ ከዛ ወተት ዱቄት ይሄንን ያደረኩት ሀሊብ ኒዶ በእንቁላል ማንኪያ ይሄንን በደንብ አድርጌ እመተዋለሁ። ከዛ እዚህ ጋር ደግሞ ዘይት አድርጌያለሁ። አንድ ለማንኪያ ነው ያደረኩት። ያው እናንተ በዱቄታችሁ ልክ ነው የምትጨምሩት። እኔ ትንሽ ነው የምሰራው ለልጆቼ ብቻ ስለሆነ ማለት ነው። ሱካር 2 ማንኪያ ነው የምጠቀመው። ከዛ እዚህ ጋር ደግሞ ይሄ ጨው ነው። ጨውና ሱካሬን አንድ ላይ ጨምርና ይሄ እመተዋለሁ። አንድ ላይ ደግሞ እዚህ ጋር እርሾ ነው የማደርገው፣ ካሜራው ማለት ነው። እኔ ይሄን ያህል ነው የምጠቀመው። የራሱ አደባልቀዋለሁ ማለት ነው። እንደዚህ ካደባለቅኩት በኋላ እዚህ ጋር ነፍቼ ያዘጋጀሁት ዱቄት አለ። ከዛን እሱን እንደዚህ ግማሽ ግማሽ ጨምርበታለሁ። ሁሉንም አይደለም፣ እንደዚህ ቀላቅለዋለሁ። እያየው ነው የምጨምረው። ይሄ ውዶች አሁን እንደዚህ አሸዋለሁ ማለት ነው። በደንብ አድርጌ አሸዋለሁ። በነገራችን ላይ ሊጥ ስናቦካ ስናሸው ይፍታታልናል፣ ይነፋልናል። በመሀል ሳላሳያችሁ የቀሩት baking powder ስጨምር ነው ማለት ነው። ውዶቼ ሊጤ ይኸው እንደዚህ ቦክቶልኛል። በ40 ደቂቃ ውስጥ እንደዚህ ወደ ውስጥ እመልሰዋለሁ ማለት ነው። ከዛ እዚህ ጋር ደግሞ جبن ኬሪ ቆራርጫለሁ። እንደዚህ جبن ኬሪ እንደዚህ ቆራረጥኩት። አሁን አሳያችኋለሁ እንዴት እንደምጠቀልለው ማለት ነው። እንደዚህ ይህና ብዙ አይታያችሁም መሰለኝ። እንደዚህ ጅብኑን እዚህ ውስጥ አደርግና እንደዚህ እንደ ኳስ እጠቀልለዋለሁ። እዚህ ጋር ዘይት ቀብቼዋለሁ። መጋገሪያን ትንሽዬ ዱቄት እንደዚህ እንዳይዝብኝ እነሰንስበታለሁ። ከዛ በኋላ እንደዚህ እያድቦለቦልኩኝ መጋገሪያዬ ላይ አደርገዋለሁ ማለት ነው። እዚህ ዘረጋዋለሁ። ከዛ ጅብኑን እዚህ ውስጥ አድርጌ እንደዚህ ዘጋዋለሁ። በደንብ አድርጋችሁ ብትዘጉት አሪፍ ነው። በደንብ አድርጌ ነው የምዘጋው እኔ፣ ለምን ጅብኑ ከፍቶ እንዳይዘጋብኝ። ፍሩን ሳደርገው እንትን ይላል፣ ይከፍትብኛል ማለት ነው። Oven ውስጥ ስከተው። በነገራችን እናንተ የኢማራት አረብኛና የልብኔን አረብኛ ስለሚለይ ሳወራ አንዳንድ ጊዜ እኔ ራሴ ግርም ይለኛል። ካወራው በኋላ ምን እያልኩኝ ነው እላለሁ። ይህን ይመስላል ውዶቼ። እና በነገራችን ላይ አበረታቱኝ፣ like subscribe አድርጉኝ፣ ቤተሰብ ይሁኑ። Like ማድረጋችሁን እንዳትረሱ። የተሻለ ነገር እንድሰራ፣ እንድበረታ፣ እንድጠነክር ከዚህ በተሻለ የመስራት አላማ አለኝና ይሄ ያው ዝም ብዬ ነው፣ ግን ከዚህ የተሻለ ነገር እንድሰራ እንድበረታታ አበረታቱኝ። ቤተሰብ ያልሆናችሁ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ ሀሳባችሁን አስተያየታችሁ comment ላይ አስቀምጡልኝ፣ እመልሳለሁ። በነገራችን ላይ እንደዚህ ነው ያዘጋጀሁት ሊጡን ማለት ነው። ከዛ ከዚህ ብድግ እያረኩኝ ነው የምጠቀልለው። በጣም ቀላል ነው። ለቁርስም ለመክሰስም ከቡና ጋር ከሻይ ጋር በጣም አሪፍ ነው። ልጆች ደግሞ በተለይ በጣም ነው የሚወዱት። ስሩት፣ ሞክሩት ውዶች ለልጆቻችሁ። ቀላል ነው፣ ብዙ ነገር አይከብድም። ጣዕም ያለው አንዳንድ ጊዜ ምግብ ቀየር አድርገን ለመብላት ኢትዮጵያ ያለን እናቶች እንግዲህ ለልጆቻችን ያ ሁሌ ባይመቸን እንኳን አልፈን አልፈን እንሞክር ለልጆቻችን። ለትምህርት ቤት ራሱ ምሳቃ ውስጥ ከማድረግ አሪፍ ነው፣ ተመራጭ ነው። ቢያንስ በ15 ቀን አንድ ቀን ሰርታችሁ ለልጆቻችሁ ፈታ አድርጓቸው። እንደዚህ ጫፏን ቆርጣታለሁ።
ይህን ይመስላል ውዶቼ። እንቁላል ከላይ ቀብቼዋለሁ። የእንቁላል ብቻውን part ማለት ነው። እና እኔ ፓትራውን የምጋግርበትን ሳህን አልሞላሁትም፣ ምክንያቱም ለልጆች ብቻ ነው የምሰራው ማለት ነው። ለዛ ነው። እዚህ ጋር ደግሞ ይሄን እጠቀማለሁ። በአረበኛ ስምስም ይባላል፣ በአማርኛ ደግሞ ሰሊጥ። ይህን ይመስላል። Oven ኑን ለኩሼዋለሁ። ከዛ ለ10 ደቂቃ ሲሞቅ ከላይ ነው ያበራሁት።